ርቦኛል፣ ሄደን ምግብ እንብላ።
ፋሳ መች ነው ለውጥ የምታሳየው? ቢቀርብህሳ?
ኧረ እባክህ።
ባይሆን ምግቡን እንብላ፣ ታዴም ይመጣል። አንድ ላይ ስለምናወራው ስለ ስራችን ስለ ሁሉም ነገር እንጨርሳለን።
ታዲያ ለምን አልኩ? ማታ ቢራ ብዙ ጠጥቼ ርቦኛል እንብላ አልኩ። እባክህ ወደዛ።
በጣም እላፊ ነበር የጠጣው። በጣም አዝግ ስታደርገኝ ነበር። በጣም በጣም ነው አዝግ እያደረገኝ የነበረው። ማታ በጣም ጠጥተህ ነበር እኮ።
የኔ ውድ እንዴት ነሽ? አበባ ነው አለሽልኝ። እንዴት ነው የምታምሪው በእናትሽ። እስቲ እንደ አንቺ ቆንጆ የሆነ ምግብ ምንድን ነው ኧረ ተወኝ።
እኔ ምንም አላልኩም እማ። ባይሆን ምግቡን ስጭን እስቲ፣ ቢሉን አምጪው ትእዛዝ። Okay እሺ፣ ፓስታ በአትክልት፣ normal አትክልት፣ ምን ምን እንብላ? እሺ፣ አንድ ፓስታ በአትክልት በየአይነት፣ ሽሮ ፈሰስና ዳቦ ጭማሪ አድርጊበት።
ከፓስታ አትዝለል አንተ፣ ሁሌ ከፓስታ አትዝለል። እንዴት አየው ያሁን ይበላ። በእናትህ ደግሞ ሳልነግርህ በእናትህ ባለፈው መንገድ ላይ ከልጅቷ ጋር ስንሄድ ያየ
ቀይዋ ልጅ እንዴ! እኔ እኮ አንተ እተማመንብሃለሁ። እግዚአብሔር።
ፋሳ ወደ ሴትም አትመልከት፣ በልብህም አታመንዝር፣ ይቅርብህ። No ምክር አይደለም፣ እየመከርኩ አይደለም ፋሳ። ይኸውልህ የእግዚአብሔር ሕጉም አስተምሮቱም የሚለው እንኳን ያመነዘረ ዞሮ ወደ ሴት ያየ እንዳመነዘረ ይወቅ ነው የሚባለው።
ገመዱ አይደለም።
ስልክ ወዬ ወዬ ማር ወዬ አለሁልሽ አለሁልሽ። እጅ አንተ አመቻቸሽ። በቃ እኔ room ምናምን ይዤ እጠብቅሻለሁ። አብረን ነው የምናድረው፣ ችግር የለውም። እሺ እሺ፣ እኔ ማር እስክንገናኝ ሟ።
አንተ ልጅ ተው ተው፣ አንተ አቋም የለም፣ በራስህ ሀሳብ አትጸናም። ቆሞ ይቅር አይደለም ቢሆን በአንድ ይወሰን። ይሄ የመረዳት ወይም ያለመረዳት ጉዳይ አይደለም። ይኸውልህ አንተ ያወቅኩ መስሎ ብዙ ትዘባርቃለህ። ባይሆን ፋሳ ስማኝ፣ ክቡር የሆነውን የእግዚአብሔርን ቤተ መቅደስ በዝሙት አታርክሰው። ማንም የእግዚአብሔርን ቤተ መቅደስ የሚያፈርስ ቢኖር እግዚአብሔር ያፈርሰዋል። ለራስህ ስትል ጣፍጥ። ባይሆን ታዴ ቆየ፣ ምንድን ነው?
ወደ ሴት አትመልከት በልብህም አታመንዝር። ማቴዎስ 5 ከቁጥር 27። ይህ ወደ ሴት በመመልከት በልቦናው የሚያድረውን ፍትወተ ሥጋ ኃጢአት መሆኑን የሚያመለክት ነው። ሴትን ማየት ሳይሆን ባዩ ጊዜ ለፍቃደ እግዚአብሔር መመኘት ለፍቃደ ሥጋ መመኘት ነው እግዚአብሔር የማይፈቅደው። ለዚህ ነው በወንጌል ወደ ሴት ያየ ሁሉ የተመኘ ነው፣ ያን ጊዜ በልቡ ከእርሷ ጋር አመንዝሯልና የሚለው በማለት የተናገረው። አይቶ የሚያሰናክል ዓይን የተባለው ፍትወትን
ዝሙቷን ቁጣ ወይን ጠጅ አጠጣች፣ ታላቋ ባቢሎን ከክብር ወደቀች። የምድር ነገሥታት አብረዋት ሲሰኑ ያልተባበሯት ግን ሳያድፉ ዳኑ። በንጽህና እንኑር ዝሙት እንሽሽ፣ በፍትወተ ሥጋ ቀናችን እንዳይመሽ፣ በሕይወት ለመኖር ወድቀን አናመንዝር፣ በሕይወት ለመኖር ወድቀን አናመንዝር።
Hello hello፣ አቤት አቤት። ምንድን ነው የምትይኝ? ሱቅ አንቺ የአስቤዛ ብር እንዴ ባለፈው አይደል እንዴ አስቤዛ ብር የሰጠሁሽ ነው ወይስ አንቺ ሴትዮ አውተሽ ለሰው እያካፈልሽ ነው አስቤዛው? በቃ እንደው አታስጨንቂኝ። በቃ አንቺ እኔ እንደው ከአቅሜ በላይ ሆንሽብኝ። እሱ ቆይ እንደው ስሚ ስሚ፣ ከዚህ በኋላ ደግሞ የት ነው የምትውለው? የት ነው የምታመሸው? ከማን ጋር ነው ያለው እንዳትይኝ። በቃ እንደው ልፈታሽ እፈልጋለሁ። አረ ምን አይነት መከራ ነው! እኔ በቃ ተቸገርኩኝ እኮ። ምን አይነት መከራ ነው እግዚአብሔር!
ምን ሆነ ነው? በእናትህ
አስጨነቀችኝ እኮ ልጅቷ። አንዴ አስቤዛ ብር ትለኛለች፣ አንዴ ከማን ጋር ነው ያለው ትለኛለች። እኔ እንደው አንዳንዴ ሳስበው ከእሷ ውጪ ሴት የለ ይመስላታል ልጅቷ።
እሱ እኮ ግዴታ ነው። የቤትህን ኃላፊትና ምን እንደሆነ አውቀ ተጠንቅቀ እግዚአብሔር በሚፈቅደው መልኩ ነው በትዳር መቆየት ማለት ያለብህ። ስለምን እንዴት ልትፈታት ታስባለህ?
አይደለም በቃ እኔ ከአቅሜ በላይ ስለሆነችብኝ ነው። እንዲያው ሴቱ በከተማው ሞልቷል። እሷን ፈትቼ ማግባት እያለ እኔ ራሴን ለምንድን ነው የማስጨንቀው?
እሱ ወንድሜ ልትበላ ነው እንዴ? ሂድ። የለም እኮ ኪሱ ባዶ፣ እሱ ጠቆረ። ወይኔ ወንድሜ።
ይኸውልህ ታዴ፣ ሚስቱን ያለ ዝሙት ምክንያት መፍታት ተገቢ እንዳልሆነ እግዚአብሔር አምላክ በቃሉ ያስተምራል። ትዳር ማለት ትልቅ ኃላፊነት ነው። እግዚአብሔር የፈጠራትን ሴት ቤተሰቦቿ ወልደው አሳድገው የማያውቁህን በሽምግልና ወይም ደግሞ በእርቁ ዕለት ነው አይቶ ልጃቸውን የሚሰጡ። አስተዋይ ሁን፣ አመንዝራ አታድርጋት፣ አንተም አመንዝራ አትሁን። እሺ ፈታት፣ ልጆቹስ በምን ያድጋሉ? ጎዳና ይውጡ ልጆች፣ ሕፃናት ይራቡ። ትዳር ትልቅ ቁም ነገር ነው። በትዳር ምንም አይነት ዋጋ መክፈል ካለብህ ዋጋ መክፈል ነው። እንዲህ ጥሩ አይደለም። አንተ በምታውቀው አፍ ንገረው። መቼም እናንተ ናችሁ የምትስማሙት።
አዎ ልክ ነው።
መዓት የሚጠራ ምሕረቱን የሚያርቅ የዝሙት እሳት ነው ምድሪቱን የሚያደርቅ። ካለ ዝሙት ምክንያት የፈታ ትዳሩን ወደ ሴት የሚያየ ይወቅ ማመንዘሩን።
በንጽህና እንኑር፣ ዝሙት እንሽሽ፣ በፍትወተ ሥጋ ቀናችን እንዳይመሽ በሕይወት ለመኖር ወድቀን አናመንዝር፣ በሕይወት ለመኖር ወድቀን አናመንዝር።
አዎ ልክ ነው። እኔም የክርስቶስ መቅደስ የሆነውን ቤቴን በዝሙትና በመጠጥ ስላረከስኩኝ ወደ አባቶች ካህናት ሄጄ ንስሐ መግባት አለብኝ።
አዎ ልክ ብላችኋል ወንድሞቼ። እኔም ብሆን ትልቅ ጥፋት ሰርቻለሁ። ውድ ባለቤቴን ሁሉንም ነገር በትዕግስት አውርተን በሰላም መፍታት ስንችል ስሜታዊ ሆኜ ባለቤቴን ያሳዝኛታለሁ። ከዛም ባለፈ የምወዳችሁን ወንድሞቼ እናንተንም አሳዝኛለሁ። ትልቁ ነገር ደግሞ ፈጣሪ አምላኬን አሳዝኘዋለሁና እኔም ወደ ንስሐ አባቴ ሄጄ ራሴን ለማሳየት
ቆንጆ ነገር አድርጋችኋል። እግዚአብሔር የሚወደው ይህን ነው። ወደ እግዚአብሔር መመለስ፣ አለማመንዘር፣ በማመንዘር ሴቱትንም አመንዝራ አለማድረግ፣ በማየትም በተግባርም እግዚአብሔርን አለማሳዘን። ወጣቶች አደራችሁ ሂሳቡን ከፍለን
በንጽህና እንኑር፣ ዝሙት እንሽሽ፣ በፍትወተ ሥጋ ቀናችን እንዳይመሽ በሕይወት ለመኖር ወድቀን አናመንዝር፣ በሕይወት ለመኖር ወድቀን አናመንዝር።
ኧረ ማይክ መሲ ማይኩስ
አይደለም፣ ይሄን አይደለም፣ ይሄን
አይደለም።
አቤል ሲሰራበት የነበረው
ማይኩ
አቤል ሲሰራበት የነበረው mic
ልጅ ወለተ ማርያም ምን ሆነሽ ነው?
አባቴ ይቅር በሉኝ።
ምን አገኘሽ? ልጅ ንገሪኝ እንጂ ምን ሆነሽ ነው? ወለተ ማርያም የሆንሽው ንገሪኝ እንጂ።
አባቴ ይቅር በሉኝ። እኔ ኃጢአተኛ ሰው ነኝ።
አሀ ንጹህ ሰውማ የለም። ምን በድለሽ ነው ልጄ?
እኔ የቆሸሽኩኝ ሰው ነኝ።
ቆሸሽኩ ማለት ግልጽ አድርግልኝ። በስመ አብ ይሄ ርኩስ መንፈስ በስመ አብ ወልድ ወለተ ማርያም ኧረ በስመ አብ ምን ሆነሽ ነው?
እኔ እኮ እሱን ስለምወደው ነው።
ስለምወደው ማለት በኃጢአት ወድቄያለሁ ነው የምትይው? ወለተ ማርያም ኧረ በስመ አብ ወወልድ ወመንፈስ ቅዱስ ይሄ እርኩስ መንፈስ ነው። ምን አግኝቶሽ ነው ልጄ?
ስጋዬን ለጊዜያዊ ስሜት አሳልፌ ሰጠሁት።
አሀ ለጊዜያዊ ማለት አስደነገጥሽኝ እኮ ወለተ ማርያም።
አባቴ
ምን አግኝቶሽ ነው?
እኔ ኃጢአተኛ ነኝ።
የትኛው ሰይጣን ቢያሳስትሽ ነው ልጄ?
አባቴ
እንዴት ለአንድ ደቂቃ ለጊዜያዊ ስሜት እርካታ ብለሽ እንዴት የክርስቶስን ቤተ መቅደስ የምታፈርሺው?
እኔ እሱን ማጣት ስለማልፈልግ ነው።
የፈለገ ብትወጂው እኮ ሁሉም ነገር በጊዜው ይደርሳል። ክብረ ንጽሕናን መጠበቅ ትልቅ ነገር እኮ ነው ልጄ። ሽልማትን የሚያሰጥ ነው። ዮሴፍን ተመልከቺ ውስጥ ብዙ መከራን ፈተናን አሳልፎ እኮ ነው እግዚአብሔርን በጎበኘው ጊዜ በንጉሱ ቤት እኮ ክብርንና ሞገስን አግኝቶ ሳለ የንጉሱ ሚስት እኮ ለስጋዊ ለፍትወት ብላ ትፈልገው ነበር። ዮሴፍ ግን እንዴት ይህን የሚያህል ኃጢአትን እሰራለሁ? እግዚአብሔርንስ እንዴት አሳዝነዋለሁ? የክርስቶስ ቤተ መቅደስን ለምን አፈርሳለሁ ብሎ እምቢ ብሎ ነበርኩ። እንዴት ከሱ መማር ያቅትሻል ልጄ? ዘውትር እኮ ቤተ ክርስቲያን የምንመላለሰው ጠዋት በክዳኑ ሰዓታት በመዝሙሩ በስብከቱ እኮ የምንማረው ከዚህ እንደዚህ ያለ ኃጢአት እንድንርቅ ነው። ከዚህ መራቅ ነበረብሽ። የፈለገ ብትወጂው ሁሉም ነገር በጊዜው ይደርሳልና ልጄ መታገስ ነበረብሽ። ሆኖም ሳለ ሰው ሆኖ ማያጠፋ ሰው ሆኖ ማይሳሳት የለምና ልጄ ዘውትር በጸሎታችን ስንለምነው ስንማጸነው ጌታ ሆይ አንተ የምትወደውን አስወድደን አንተ የምትፈልገውን ወደ ሕይወታችን አምጣ ልንለው ይገባል። እሱ የሚወደው እሱ የሚፈልገው ሰላምን፣ ፍቅርን፣ አንድነትን፣ ንጽህናን፣ ቅድስናን ነው ልጄ። እንደዛው እሱ የማይወደው በተቃራኒው ዝሙትን፣ ርኩሰትን ነውና ከእንደዚህ አይነት ኃጢአት መራቅ ነበረብሽ ልጄ። ከእነርሱ ከቅዱሳኑ ከጻድቃኑ ታሪክ መማር ነበረብን። አይዞሽ ልጄ፣ አሁን አጥፍተሻል በድለሻልና ሰው ሆኖ ማያጠፋ ማይሳሳት የለም፣ በንስሐ የማይፋቅ ኃጢአት የለምና ወንጌሉም እኮ የሚያስተምረን ዘማዊቷንም ድንግል ያደርጋል ይላልና አይዞሽ ልጄ በርታ ብለሽ ዘወትር እኔ በምሰጥሽ ቀኖና ወደ ቤተ ክርስቲያን ጠዋት እየመጣሽ እየሰገድሽ እየጸለይሽ እርሱን ይቅርታ መጠየቅ ይኖርብሻል። አይዞሽ አይዞሽ ልጄ ተነሽ፣ በርታ በይ ተነሽ። እግዚአብሔር